ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ ስፖርት መረጃ ጋር እነሆ መጥቻለሁ። የስፖርት መረጃ ሙሉ በሙሉ በወላይታ ዲቻ ላይ ያተኩራል። በቀጣይ ግን በስለ ክርስቲያኖ ሮናልዶ እጅግ በጣም አሳዛኝ ስንብቱንም ጭምር በሌላ ቪዲዮ እመለስበታለሁ። ለአሁኑ ግን በዛሬው ዕለት እንግዲህ በነገው ዕለት የሚካሄደው በወላይታ ዲቻና ኢትዮጵያ ቡና መካከል ስለሚካሄደው ጨዋታ ዙሪያ አንዳንድ መረጃዎችን ለእናንተ ለውድ የዩቱብ ቻናልና እንዲሁም የቲክቶክ ለቤተሰቦች ለመስጠት ነው። እንግዲህ በፌስቡክ ላይ ማለው ፌስቡክ ላይ ቪዲዮን ስለምለጥፍ እዚሁ መመልከት ትችላላችሁ። ጥጋቡ ማርቆስ Official ብላችሁ በዩቱብ ቻናል ላይ subscribe አድርጉ። እንዲሁም ደግሞ በቲክቶክ ላይ follow በማድረግ ቤተሰብ እንድትሆኑ በአክብሮት እጠየቁኝ። ቀጥታ ወደ ሰዓቱ ከዚህም ከዚያም ስለ ዲቻ በተመለከተ ያገኘሁትን መረጃ ልሸጋገር። እንግዲህ የኢትዮጵያ ዋንጫ ፍጻሜ ጨዋታ ነገ በአዲስ አበባ አበበ ቢቂላ ስቴዲየም ላይ እንደሚካሄድ እሙን ነው። እንግዲህ ጨዋታው የሚካሄደው በ9 ሰዓት ከ9 ሰዓት ጀምሮ ነው የሚካሄደው በአዲስ አበባ ስቴዲየም። እንግዲህ መልካም እድል ለጦና ልጆች የሚል መረጃ የወላይታ ዲቻ FC ወነ Football Club ገጽ ላይ ተሰፍሮ ተገኝቷል። ጨዋታው በአዲስ አበባ ስቴዲየም ከ9 ሰዓት ጀምሮ ሲደረግ የስቴዲየሙ በሮች ከ6 ሰዓት ተኩል ጀምሮ ክፍት ይሆናሉ። የመግቢያ ዋጋ በተመለከተ ክቡር ትሪቡን ለመግባት የሚፈልግ 500 ብር፣ ጥላ ፎቅ ለመግባት የሚፈልግ በ300 ብር፣ ከማን አንሼ እንዲሁም ሌሎች ስለገቡ እንግዲህ እኔ ለምን እቀራለሁ ብሎ የሚገባ 200 ብር፣ ካታንጋ ተራ ማለት የመጨረሻው ክፍል ነው፣ ከጎል ጀርባ ነው። እንግዲህ 100 ብር እና እንዲሁም ደግሞ ዳፍ ትራክ እና ሚስማር ተራ ተብሎ የሚታወቀው አለ፣ 50 ብር መሆናቸው ነው እንግዲህ የጨዋታው አዘጋጆች የጠቆሙት። እንግዲህ ይህንን ደግሞ የመግቢያ ቲኬት ደግሞ ከዳሸን አሞሌ ወይም ደግሞ ከዳሸን አሞሌ በኩል አሊያም ደግሞ ከዳሸን ባንክ ቲኬቶችን በመቁረጥ በቅድሚያ ቲኬቶችን መግዛት ትችላላችሁ። ሌላው ደግሞ ለእኛ የተፈቀደን ግማሽ ነው። ግማሽ የስቴዲየሙ ክፍል ነው። ለቡና ደጋፊዎች ግማሽ ስቴዲየም ክፍል ነው። ስለዚህ ከዛ ጋር ደግሞ ተያይዞ ሌሎችም ጨዋታውን ለመመልከት የሚገቡ ሰዎች ቦታውን አስቀድሞ መያዝ ስለሚችሉ የወላይታ ዲቻ ደጋፊዎች ማሊያውን ገዝታችሁ የለበሳችሁ አስቀድማችሁ ቲኬት በመቁረጥ ከ6 ሰዓት ጀምሮ እዛው በሰልፍ ቦታ ላይ በመገኘት ጨዋታውን እንድታደሙና ለክለባችን እጅግ በጣም ሞቅ ያለ ድጋፍ ትሰጣላችሁ ብለን እንጠብቃለን። እኛም ከያለንበት ሆነን የተለያዩ መረጃዎችን በዚህ ዙሪያ ላይ ለማድረስ ጥረት እናደርጋለን። ሌላኛው መረጃ፣ አዎ፣ በተጨማሪም የኢትዮጵያ Football ፌዴሬሽን ወይ የኢትዮጵያ እግር ኳስ ፌዴሬሽን ያወጣው መረጃ አለ። ከላይ እንደጠቀስኩት የስቴዲየም መግቢያ ቲኬቶች በአሞሌ ይግዙ ይላል። እሁድ ሰኔ 30 በወላይታ ዲቻና በኢትዮጵያ ቡና መካከል የሚካሄደው የኢትዮጵያ ዋንጫ የፍጻሜ ጨዋታ የስቴዲየም መግቢያ ቲኬቶችን በዳሸን ባንክ አሞሌ ከወዲሁ ይግዙ ይላል። እንግዲህ የስቴዲየም መግቢያ ቲኬቶች በዳሸን ባንክ ሁሉም ቅርንጫፎች፣ በአሞሌ wallet መተግበሪያ እና በአሞሌ የቴሌግራም bot በመሸጥ ላይ ይገኛሉ። ስለዚህ ይህንን በማስፈንጠሪያ ቴሌግራም ማስፈንጠሪያ በመግባት እዛም መግዛት እንደምትችሉና እንዲሁም ደግሞ ዳሸን ባንክ በሁሉም ቅርንጫፎች አሁን ለምሳሌ አዲስ አበባ ለመሄድ መሄድ ሳያስፈልግ እዚሁ በወላይታ ሶዶ ላይ ሆኖ መቁረጥ እንደሚቻል ነው። Anyways ግን በቴሌግራም bot ላይ መቁረጥ እንደሚቻል ነው የኢትዮጵያ እግር ኳስ ፌዴሬሽን የገለጸው። ስለዚህ ማናችሁም እንዳትዘናጉ፣ በተቻለ መጠን ከ6 ሰዓት ተኩል ጀምሮ ሁሉም ሰው በስቴዲየም እንዲገኝ በአክብሮት እንግዲህ በመጋበዝ ነው። አሁንም ከወላይታ ዲቻ ጋር በተያያዘ የሚወጡ አዳዲስ መረጃዎች ካሉ ለእናንተ ለዩቱብ ቻናል ቤተሰቦች የማደርስላችሁ ይሆናል። ነገር ግን አንድ ማሳሰቢያ በዚሁ አጋጣሚ ላክላችሁ። ይህም ምናልባትም ወላይታ ዲቻ አሁን ወላይታ ድቻ ደጋፊዎች እንደምናየው ከሆነ over confidence ወይም ደግሞ ጨዋታውን ሙሉ በሙሉ እንደምናሸንፍ እርግጠኛ ሆነን ነው እየተንቀሳቀስን የምንገኘው። በዛ በኩል ደግሞ የኢትዮጵያ ቡና ደጋፊዎችም የእነሱም ገጽ ለመመልከት ችያለሁ። እነሱም በተመሳሳይ መልክ ጨዋታ ሙሉ በሙሉ እንደሚያሸንፉ አድርጎ ነው እያሰቡ የሚገኙ። ስለዚህ ሁለቱም ከፍተኛ ፍላጎቶች መካከል ያልተፈለገ ነገር እንዳይከሰት በተቻለ መጠን የህዝባችን ክብር እንዲሁም ደግሞ የህዝባችን ማንነትና ክብራችን በጠበቀ መልክ ዳኛው ቢሳሳት እንኳን አላስፈላጊ ስድቦችን እንዲሁም በመልካም ባህሪ በማሳየት፣ ነገር ግን ተቃውሞም ካለ በሰላማዊ መንገድ እንዲሁም ደግሞ ሀሳብን መግለጽ ነው እንጂ አጸያፊ ስድቦችን መሳደብ፣ ዳኛውን መሳደብ፣ በዛ በኩል ያለውን የተቃራኒ ቡድን ደጋፊዎችን መሳደብና ሌሎች ስነምግባር የጎደላቸው ነገሮችን ባለማድረግ ሁላችንም መተባበር ይገባናል። ይህንን መረጃ የምትከታተሉ የኢትዮጵያ ቡና ደጋፊዎችም ከወዲሁ እናንተም የደጋፊዎቻችሁን ስነምግባር እንዲሁም የደጋፊዎቻችሁን በተቻለ መጠን handle ማድረግ፣ ስሜቶቻቸውን handle ማድረግ የምትችሉበትን መንገድ ማመቻቸት አለባችሁ። የወላይታ ዲቻ ደጋፊዎች ምናልባትም የ team እያንዳንዱን የሚመራ team ስላለ በዛው team አባላት የሚሰጡትን መመሪያ በመከተል በተለይም የስማችንም በመልካም ስነምግባርም ጭምር በማሳየት ለመላው ኢትዮጵያን እንዲሁም ደግሞ ለሌሎች ክለቦች ደጋፊዎችም ተምሳሌት በመሆን እንድንመለስ ያድርሰን እያልኩኝ አሁንም ከተወሰኑ ሰዓታት በኋላ በተመሳሳይ መረጃ የሚመለስ ይሆናል። እስኪ ስለ ክርስቲያኖ ሮናልዶም እጅግ በጣም ከዚህም ከዚያም ያሰባሰብኳቸው መረጃዎች አሉ። እነሱም ለእናንተ የማደርስላችሁ ይሆናል። መልካም ቆይታ። ድል ለጦና ንቦች። Nunaara diyaagee ubbaa xooniyaagaa, saloynne sa'ay ayyo goynniyoogaa.